ምዕራፍ 29። በሰባተኛውም ወር ከወሩ በመጀመሪያ ቀን የተቀደሰ ጉባኤ ይሁንላችሁ። የተግባርን ሥራ ሁሉ አትሥሩበት፣ መለከቶች የሚነፉበት ቀን ነው። ለእግዚአብሔር ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ ነውር የሌለባቸውን 7 የአንድ ዓመት ተባት የበግ ጠቦቶች፣ ለእህል ቍርባናቸው በዘይት የተለወሰ መልካም ዱቄት ለወይፈኑ ከመስፈሪያው ከ10 እጅ 3 እጅ፣ ለአውራው በግ ከመስፈሪያው ከ10 እጅ 2 እጅ፣ ለሰባቱ ጠቦቶች ለእያንዳንዱ ከመስፈሪያው አሥረኛ እጅ ታቀርባላችሁ። ማስተስረያም የሚሆንላችሁን አንድ አውራ ፍየል ለኃጢአት መሥዋዕት ታቀርባላችሁ። በወሩ መባቻ ከሚቃጠለው መሥዋዕትና ከእህሉ ቍርባን በዘወትርም ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ እንደ ሕጋቸው ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት የሚቀርቡ ናቸው። ከዚህም ከሰባተኛው ወር በ10ኛው ቀን የተቀደሰ ጉባኤ ይሁንላችሁ። ሰውነታችሁን አስጨንቁት፣ ከሥራ ሁሉ ምንም አታድርጉ። ለእግዚአብሔርም ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ 7 የአንድ ዓመት ተባት የበግ ጠቦቶች ታቀርባላችሁ። ነውር የሌለባቸውም ይሁኑ። ለእህል ቍርባናቸውም በዘይት የተለወሰ መልካም ዱቄት ለወይፈኑ ከመስፈሪያው ከ10 እጅ 3 እጅ፣ ለአውራው በግ ከመስፈሪያው ከ10 እጅ 2 እጅ፣ ለሰባቱ ጠቦቶች ለእያንዳንዱ ከመስፈሪያው አሥረኛ እጅ፣ ለኃጢአት መሥዋዕት አንድ አውራ ፍየል አቅርቡ። ከሚያስተሰርየው ከኃጢአት መሥዋዕት በዘወትርም ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጥ ቍርባናቸውም ሌላ አቅርቡት። ከሰባተኛውም ወር በ15ኛው ቀን የተቀደሰ ጉባኤ ይሁንላችሁ። የተግባርን ሥራ ሁሉ አትሥሩበት። 7 ቀንም ለእግዚአብሔር በዓል አድርጉ። ለእግዚአብሔርም ጣፋጭ ሽታ እንዲሆን የሚቃጠለውን መሥዋዕት 13 ወይፈኖች፣ 2 አውራ በጎች፣ 14 የአንድ ዓመት ተባት የበግ ጠቦቶች አቅርቡ። ነውር የሌለባቸውም ይሁኑ። ለእህል ቍርባናቸውም በዘይት የተለወሰ መልካም ዱቄት ለ13 ወይፈኖች ለእያንዳንዱ ከመስፈሪያው ከ10 እጅ 3 እጅ፣ ለሁለቱ አውራ በጎች ለእያንዳንዱ ከመስፈሪያው ከ10 እጅ 2 እጅ፣ ለ14ቱ ጠቦቶች ለእያንዳንዱ ከመስፈሪያው አሥረኛ እጅ፣ ለኃጢአትም መሥዋዕት አንድ አውራ ፍየል ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ የሚቀርቡ ናቸው። በሁለተኛውም ቀን 12 ወይፈኖችን፣ 2 አውራ በጎችን፣ ነውር የሌለባቸው 14 የአንድ ዓመት ተባት የበግ ጠቦቶችን ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቍርባናቸውንና የመጠጥ ቍርባናቸውን እንደ ቍጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየልን ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባናቸው ሌላ የሚቀርቡ ናቸው። በሦስተኛውም ቀን 11 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቍርባናቸውንና የመጠጥ ቍርባናቸውን እንደ ቍጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ ታቀርባላችሁ። በአራተኛውም ቀን 10 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቍርባናቸውንና የመጠጥ ቍርባናቸውን እንደ ቍጥራቸውም መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ ታቀርባላችሁ። በአምስተኛውም ቀን 9 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቍርባናቸውንና የመጠጥ ቍርባናቸውን እንደ ቍጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ ታቀርባላችሁ። በስድስተኛውም ቀን 8 ወይፈኖች፣ 2 አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቍርባናቸውንና የመጠጥ ቍርባናቸውን እንደ ቍጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ ታቀርባላችሁ። በሰባተኛውም ቀን ሰባት ወይፈኖች፣ ሁለት አውራ በጎች፣ ነውር የሌለባቸውን 14 የአንድ ዓመት ተባት የበግ ጠቦቶች፣ ለወይፈኖቹና ለአውራ በጎቹ ለጠቦቶቹም የእህል ቍርባናቸውንና የመጠጥ ቍርባናቸውን እንደ ቍጥራቸው መጠን እንደ ሕጉ፣ ለኃጢአትም መሥዋዕት አንድ አውራ ፍየል በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ ታቀርባላችሁ። በስምንተኛውም ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባርን ሥራ ሁሉ አትሥሩበት። ለእግዚአብሔርም ጣፋጭ ሽታ እንዲሆን በእሳት የሚቃጠለውን መሥዋዕት አንድ ወይፈን፣ አንድ አውራ በግ፣ ነውር የሌለባቸውን ሰባት የአንድ ዓመት ተባት የበግ ጠቦቶች ታቀርባላችሁ። የእህል ቍርባናቸውና የመጠጥ ቍርባናቸው ለወይፈኑ ለአውራውም በግ ለጠቦቶቹም እንደ ቍጥራቸው መጠን እንደ ሕጉ ይሆናሉ። ለኃጢአትም መሥዋዕት አንድ አውራ ፍየል ታቀርባላችሁ። በዘወትር ከሚቃጠለው መሥዋዕትና ከእህሉ ቍርባን ከመጠጡም ቍርባን ሌላ የሚቀርቡ ናቸው። እነዚህንም ከስእለታችሁና በፈቃዳችሁ ከምታመጡት ሌላ ለሚቃጠል መሥዋዕት፣ ለእህልም ለመጠጥም ቍርባን፣ ለደኅንነትም መሥዋዕታችሁ በበዓላችሁ ጊዜ ለእግዚአብሔር አቅርቡ። ሙሴም ለእስራኤል ልጆች እግዚአብሔር ሙሴን ያዘዘውን ሁሉ ነገራቸው።